ለሰርግ፣ ለመልስ፣ ለቅልቅል፣ ለክርስትና፣ ለተለያዩ ፕሮግራሞች የሀበሻ ቀሚሶች ከፈለጉ ዛሬ የተገኘሁት 22 አካባቢ ሀሴት ጥበብ ነው። ያላቸውን የባህል ቀሚስ አይነቶች ዋጋቸውን እንዲሁም ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ሰላም።
ሰላም፣ ጤና ይስጥልኝ።
አለሁ ይመስገን። እንዴት ናችሁ?
ደህና ነሽ ወይ?
አለሁ ይመስገን። እንኳን ደህና ቆያችሁ።
ሰላም።
ይመስገን። ቤታችሁ በጣም ነው የሚያምረው። እኔ የምወዳቸው አይነት የሀበሻ ቀሚሶች ነው እናንተ ጋር ያሉት። እነ ንግስተ ሳባ፣ እነ ንጉስ ሰለሞን በጣም የምወዳቸው typical ዘመን የማያልፍባቸው አይነት የሀበሻ ቀሚሶች ስለሆኑ እና እነሱንም ለማድረስ ለራሴም ደግሞ እንደዚህ አይነት ሀበሻ ቀሚስ ስለፈለግኩኝ ነው ወደ እናንተ ዛሬ ብቅ ያልኩት። ለተመልካቾቼ ግን በመጀመሪያ ራስህን አስተዋውቅልኝ።
እኔ አብርሃም እባላለሁ። ያለሁበት ቦታ 22 ወርቁ ህንፃ ፊት ለፊት አመለ ገበያ የሱቅ ቁጥር 15 ቁጥር።
በጣም አሪፍ። ወደ እናንተ ሲመጡ ምን ምን አይነት ነው የሀበሻ ቀሚሶች ማግኘት
እኛ ጋር customer የምናስተናግደው አሁን የአክሱም ጥበቦች አሉ እነዚህ እና መነኖች ደግሞ አሉ የተለያየ ዲዛይኖች እንደዚህ ደግሞ አይነት በፈርጥ የሚሰሩ።
አሁን ፋሽን ናቸው ይመስለኛል።
ለሰርግ፣
ለመልስም ይሆናል፣ ለክርስትና
ለመልስ ይሆናል፣ ለብዙ ነገር ይጠቀማሉ። እነዚህ ለቀለበት።
በጣም ጥሩ። እኔም እንግዲህ አንድ ፕሮግራም አለብኝ፣ ለራሴ ሀበሻ ልብስ ፈልጋለሁ። እሱን እየመረጥኩ የራሴም በዛው አሁን ላይ እናንተ ጋር የሀበሻ ቀሚስ ዋጋ ምን ያህል ነው፣ እንደዚሁም ደግሞ ምን ምን አይነት የሀበሻ ቀሚስ አለ የሚለውን ለተመልካች እናደርሳለን። ይሄ የለበስኩትም ቀሚስ እንግዲህ ከእናንተ ነው።
ይሄ እንግዲህ ንግስተ ሳባ ይባላል። ሁለት አይነት ንግስተ ሳባ ነው ያለው። የድሮ ንግስተ ሳባ አለ፣
አዲስም ደግሞ አለ።
ለምሳሌ ይሄኛው የድሮ የመጀመሪያ ንግስተ ሳባው ይሄንን ነው።
ትንሽ ፈካ ይላል።
ይሄ ፈካ ይላል። ይሄንን ደግሞ ይሄ ጫፍ ጫፍ ያለውን አዲስ ነው፣
ጠቆር ባለ ጥልፍ።
አዎ፣ ከለሩ ትንሽ ለወጥ ብሎ የመጣ ነው።
እንግዲህ አሁን አዲሱ ፋሽን ይሄ ነው።
ይሄ ነው ፋሽኑ አሁን ያለው።
ይሄ ድሮንም እንግዲህ
የሚስቲል ፋሽኑ አያልቅም፣ ግን ያው ይሄ ደግሞ በአዲስ መልክ ስለመጣ ነው በቅርብ ጊዜ።
Okay። እንግዲህ እነዚህ የሀበሻ ቀሚሶች መቼም የማያልፍባቸው ዘመን የማይተካቸው አይነት ናቸው።
መቼም ቢለበስ ፋሽኑ አያልፍ።
በጣም ነው ይሄኛው ፈካ ማለቱ እኔ more እንደውም የድሮውን ወድጄዋለሁ። በጣም ደስ ይላል። አይን ውስጥ ግብት ይላል።
እንደየምርጫው ሰው አሁን እንደፈለገ። በእርግጥ ዋጋው ራሱ ይሄ ትንሽ ይጨምራል። ያው ስለቆየ እንጂ ሌላ ልዩነት የለውም። ስለቆየ ይሄ ዋጋው ትንሽ ጨመር ይላል። ይሄኛው ጥራቱ ግን ይሄ ይሄኛው እሱም አንድ አይነት ጥራት ነው ያለው።
የድሮ ተመሳሳይ ነው።
አዎ፣ ስኳር መነን የአክሱም ጥበብ ይባላል። ይሄኛው ስኳር መነን አንደኛ
ስኳር መነን ነው የሚባለው ጨርቁ ማለት ነው።
አንደኛ ሁሉም የእጅ ነው።
ጥልፉ ደግሞ የእጅ ነው አይደለም?
የእጅ ለእጅ ደግሞ በጣም በጣም ጎበዝ አሉ የሚባሉ ጠላፊዎች ነው የሚሰሩት።
እዛው አክሱም ነው ተጠልፎ የሚመጣው ወይስ እዚሁ እናንተ ጋር ነው የሚሰራው?
አክሱምና መቀሌ ነው የሚሰራው። ከመቀሌም አሉ ጠላፊዎች የራሳችን ባለሙያዎች፣ እንደገና አክሱምም አሉ።
ስለዚህ ራሳችሁ አስጠልፋችሁ ከአክሱምና ከመቀሌ ነው እነዚህ የሚመጡት።
መጀመሪያ ይሄ ይሰራል። ይሄ ጥበቡ ይሄ አክሱም ይሰራል። ይህንን ደግሞ መቀሌ ላይ አሉን ጠላፊዎች፣ መቀሌ
ጥልፉ ይጠለፋል። አሁን የዚህ የድሮ ምን ያህል ነው ዋጋው?
ይሄኛው አሁን የድሮ 30 ሺህ ብር ነው። በአሁን ባለው ዋጋ ማለት ነው።
እችኛዋስ አሁን እቺ አዲስ ፋሽን ናት ብለኸኛል።
ይሄ ደግሞ አዲስ ፋሽን ነው። እስከ 38 ሺህ እስከ 35 ሺህ ይደርሳል።
በጣም አሪፍ። በጣም ነው እንግዲህ ይሄ የሚያምረው።
ግን ጥራት አለው። አሁን ይሄ ሁለት አይነት አለ። ይሄ ከኋላ ያለው ጥለቱ በጣም አንደኛ ደረጃ የሚባል ጥበብ ሰፊም ነው በጣም።
ከኋላ ያለው
ከዚህኛው ስፋቱ በጣም ይሰፋል። ሌላም አሁን ለምሳሌ ይሄም አዲስ ነው።
አዲስ
የፎቶ ልብስ ነው ይሄ።
ፎቶ ላይ አይተው የሚያዟችሁ አይነት ልብሶች ማለት ነው።
ይሄ
በጣም ነው የምታምረው። እቺ ይሄ ምንድን ነው የሚባለው? የሀበሻ ቀሚስ?
ይሄም የአክሱም የአክሱም ነው።
አክሱም ነው የሚባለው።
አዎ፣ ይሄም የአክሱም ነው።
እንግዲህ ከስሙም ደግሞ ከአክሱም የሚመጡ ሀበሻ ቀሚሶች ናቸው ማለት ነው።
አብዛኞቹ አዎ የአክሱም ናቸው።
ይሄም የእጅ ጥልፍ ነው።
የእጅ ጥልፍ ነው ሁሉ።
Okay። አሁን በዚህኛው ሲሆን ዋጋው ምን ያህል ነው?
ይሄኛውም እስከ 32,000 ብር ይደርሳል።
Okay፣ material ኡ አሁን ይሄኛው ጨርቁ ጥርጥር ይመስላል። ምንድን ነው ከዚህ ጋር?
ስኳር መነን ነው።
ስኳር መነን።
እዚህ ጋር by the way እና አንቺም እንድታውቂ የምፈልገው ወይም ሌላ ደንበኞችም እንዲያውቁ የምፈልገው ሁለተኛ ደረጃ ጨርቅ አንይዝም።
አንደኛ ደረጃ።
አንደኛ ደረጃ ስኳር መነን የሚባለው እንጂ ሁለተኛ ደረጃ ላይ በትዕዛዝ ካልሆነ ሁለተኛ ደረጃ አንይዝም።
በጣም ጥሩ። ያው እንዳልነውም ዘመን የማያልፍባቸው አይነት ጥልፎች ስለሆኑ ረጅም ጊዜም
ረጅም ጊዜ የሚገለግሉበት በሚል አንደኛ ደረጃ የሚባለው ብቻ ነው የሚይዘው እዚህ ጋር።
በጣም ጥሩ። ስንት አልከኝ የዚችን ዋጋ?
ይሄኛው 32,000 ብር።
32። በጣም ጥሩ። አሁን እነዚህን ሀበሻ ቀሚሶች ቅድም ያየናቸውንም ይሄንንም ጨምሮ አብሮ ነጠላ መቀነት አለው።
ሁሉ የተሟላ ነው።
Okay። ቢያዙስ አሁን
ነጠላ አለው፣ መቀነት አለው። እንደገና ደግሞ ይሸበሸባል። መሸብሸቢያም እኛ ራሳችን ጋር አለ።
Okay። መሸብሸቢያ ማለት ላስቲክ ወገቡ ላይ ያለው?
ጠርጠር ይላል፣ ይጠረጠራል።
Okay። በጣም ጥሩ።
ይጠረጠራል ማለት ነው።
አዎ። አሁን እነዚህን እንግዲህ በትዕዛዝ ነው እንጂ ብዙ ጊዜ እንደዚህ ተዘጋጅቶ የተቀመጠ
የተዘጋጀም አለ። Size አሁን አንቺ በ size ሽ ፈልገን የመረጥሽው አይነት በ size ሽ ይሰራልሻል። ወይም ደግሞ ready made ደግሞ ያለ አለ። ይሄ አሁን ለገበያ ነው።
አዎ። እነዚህ ready made ኦች size ካልሆነኝ እንግዲህ እዚህ ጋር እንደሚታየኝ ራሳችሁ ጋር እዚሁ ስፌትም ስላለ እዚሁ size መስተካከል ይችላል ወይስ?
ይስተካከላል። ሁሉም ተስተካክሎ እንደገና በማሽን ደግሞ በጣም ተሸብሽቦ ቁመቱም እንዲያጠር እናደርጋለን።
Okay። ላስቲክም ስላለ ይመስለኛል። እኔ እንግዲህ size ኤን የነገርኳችሁን የመሰለኝ በልኬ ነው የሆነኝ።
አሁን አንደኛ ይሄ ወደ መሸብሸቢያ አልገባም፣ አልተጠረጠረም። ከተሸበሸበ በኋላ ላንቺ እኩል ነው የሚሆነው። ይሄኛው perfect ነው የሚመጣልሽ።
በጣም ጥሩ። እስቲ ሌላ ደግሞ ከዚህ ከአክሱሙ ምን አለ አሁን ላይ ፋሽን አዲስ ዲዛይን የሚባል ሰዎች የሚመርጡት? እንግዲህ በየጊዜው ነው update የሚሆነው።
እሺ፣ እቺ ደግሞ
የሀበሻ ቀሚስና ይኸው እዚህ ጋር አንድ ያለቀ አለ እዚህ ጋር።
ይሄንን ደግሞ አሁን አዲስ ነው ይኸውልሽ።
Okay፣ በጣም ነው የሚያምረው ይሄ
አቶ ገብረ መድህን ይባላል። እሳቸው ደግሞ ሰፊ ናቸው። ይሄን ልብስ በማሳመር ደግሞ እሳቸው ይተባበሩናል።
በጣም ነው የሚያምረው ጥልፉ። ይሄ የሆነ typical look አለው እስካሁን የማያቸው እናንተ ጋር ያሉት ጥልፎች።
ይሄኛው አሁን ለየት ያለ ነው። ይሄ ደግሞ አሁን ይሄም ቅርብ ጊዜ የመጣ ነው፣ ፋሽን ነው።
በጣም ነው የሚያምረው። በጣም ነው የሚያምረው።
ይሄም 35
ድሮ ላይ የለመድነው አይነት ጥልፍ ይመስላል፣ ግን ደግሞ አዲስ touch እናንተ ሰጥታችሁት በጣም ነው የሚያምረው። ይሄ 35,000።
አሁን 35,000 ብር።
Okay። አሁን ይሄን ለሙሽራ እናት ብታደርገው ለሽምግልናም ደግሞ ሙሽሮች ቢያደርጉት በጣም የሚያምር ነው። ለክርስትናም ደግሞ በጣም በቃ ዘመን የማያልፍበት
ለቀለበት ለሁሉም የሚሆን ነው ይሄ።
አዎ፣ ለመልስም በጣም የሚያምር ነው።
ለሁሉም ይሆናል ይሄኛው።
እንግዲህ በሀገር ውስጥም ያሉ በውጭም ያሉ ተመልካቾች ነው አሁን ዛሬ የሚመለከቱን ይሄን ቪዲዮ እና አገር ውስጥ ያሉ እንኳን በአካል መጥተው አድራሻህንም ስለነገርከኝ ማዘዝ ይችላሉ እና እዚህ ሀገር ውስጥም ሆነ ወይ ክፍለ ሀገር ሆነው ውጭ ሀገር ላሉት ደግሞ እናንተ ጋር ቢያዙ ትልኩላችኋላችሁ ባሉበት?
እኛ አሁን ፖስታ ቤት፣ የራሳችን ፖስታ ቤት አለን። ቤተሰብ ማለት ነው። በ3 ቀን በ4 ቀን የሚደርስ ማለት ነው።
ሀገር ውስጥ ላሉ ወይስ ከሀገር ውጭ ላሉ?
ከሀገር ውጭ ላሉ ማለት ነው። ከዚህ ክፍለ ሀገር ከሆነም እንደዚሁ በፖስታ እንልክላቸዋለን።
በጣም ጥሩ። ስለዚህ ርቀቱ ሊያሳስባቸው አይገባም፣
አይገድበንም። ርቀት ቢኖርም በሚፈልጉት ጊዜ አስቀድመው ብቻ ቢያዙ በፈለጉበት ጊዜ እናደርስላቸዋለን።
ይህም ስኳር መነን የሚባለው አይነት ነው። መቀነት አለው፣ ነጠላም አለው። 35,000 ዋጋው።
ይሄ 35,000።
በጣም ጥሩ። እስቲ ሌላ
ተመጣጣኝ ነው ዋጋችን by the way customer ም እንዲለምድ በሚል ከጥራቱ አንጻር ከዛ በላይም ይሸጣል ሌላ ቦታ። ግን እኛ ከ customer ጋር ለመቀራረብ መጠነኛ የሆነ ዋጋ ነው የምናወጣው።
Okay፣ በጣም ጥሩ። ሌላ እንደዚህ አሁን ከአክሱም ይሄኛውን ከመቀሌ የመጣ ነው ያልከኝ፣ ይሄኛው
ይሄ
የአክሱም አይተናል። ሌላ እስቲ አሁን እንደዚህ typical የማያልፍባቸው የሀበሻ ቀሚስ አይነቶች የትኞቹ ናቸው?
ይሄም ራሱ አሁን አዳዲሶችን እናሳይሽና ይሄም የንጉስ ሰሎሞን ዘር ነው።
በጣም ነው የሚያምረው።
ይሄ አየሽም፣ ይሄም ቅርብ ጊዜ የመጣ ጽድት ያለ ስራ ነው። ስራው
በጣም ነው የሚያምረው።
ይሄንን የማየሽው ጥለቱ
ከኋላም ያለው ደግሞ ሙሉ ዙሪያውን ነው ከኋላ ያለው ከታች ያለው ጥልፍም ያለው።
ይሄኛው በጣም ጽድት ያለ ጥለት ነው።
የሀበሻ ቀሚስ ደግሞ እንዲህ ትከሻ ላይ ወረድ ሲል ጥልፉ grace የመስጠት ባህሪ ያለውና በጣም ነው የሚያምረው።
ውበት አለ፣
እጁ ላይም ያለው ጥልፍ በደንብ detail ኡ የተሰራ ነው። አዎ፣ ረዘም ያለ አሁን እኔ እንዳደረግኩት ሞላ ብሎ ጎላ የሚያደርግ ደመቅ የሚያደርግ አይነት ሀበሻ ቀሚስ ይመስለኛልና
በጣም ቆንጆ ነው። ይሄ ምንም ነገር እንከን የሚወጣለት አይደለም። እንግዲህ ስራውን ጽድት ያለ ስራ ነው።
Customer ኦች ያው ለአንቺም ይሄ ያው
ይሄን እኔ በጣም ነው የወደድኩት። አዎ፣ በጣም ድምቅ ነው ያልኩት።
እንግዲህ ሌሎች ሰዎችም ይሄን አይተው እንደሚወዱት እርግጠኛ ነኝ።
በእርግጠኝነት እኔም ድምቅ ነው ያደረጋችሁኝ ባንዴ። ሀበሻ ቀሚስ ደግሞ ይሄ ነው፣ ቀለል ያለ look ን ባንዴ ቀይሮ ድምቅ የሚያደርግ ነውና ፕሮግራምም የሚያሳምር ልብስ ሀበሻ ቀሚስ ነው።
ይሄ እኮ በጣም ውድ የተባለ ልብስ ነው። እንግዲህ ኢትዮጵያ ላይ አለ የሚባለው ልብስ አዎ፣ ንጉስ ሰለሞን ይሄ።
ስንት ነው አሁን የሚሸጠው? ንጉስ ሰለሞን ነው አይደለ? ስንት ነው አሁን ይሄ ንጉስ ሰለሞን እናንተ ጋር?
ይሄኛውም 38,000 ብር ነው።
Okay። ያው እንግዲህ አንድ ጊዜ ለብሰውት እንትን የሚቀመጥ አይነት የልብስ አይነት አይደሉም እነዚህ እስካሁን ያየናቸው። አሁን አዲስ የመጡት መነኖች ለፕሮግራም ቢደረጉ አንዴ ወይ ሁለቴ የሚደረጉ ናቸው። እነዚህ ደግሞ እንደነገርከኝ የጨርቁ material ተደጋግሞ የሚለበስ ነው አይደል?
አዎ፣ ተደጋግሞ ይለበሳል። እድሜሽ ሙሉ ታደርጊዋለሽ። እየታጠበ እየተሸበሸበ ሁሌ የሚለበስ ልብስ ነው። እንደገና በየፕሮግራሙ ደግሞ ቢለበስ ፋሽኑ አዲስ ነው እንጂ በቃ አያልቅበት፣ የሚያልፍበት ፋሽን አይደለም።
የሚያልፍበት አይደለም። አሁን አዳዲስ እንደመጡት እንደ መነኖቹ የፈርጥ ጌጥ አበሻ ቀሚሶቹ አንድ የሚደረግ አይደለም። አዎ፣ ያ ለተጠራው ዋጋ ይገባዋል የሚያስብል ነው።
ለእጁም ራሱ ይሄ የሚሰሩ ሰዎች በጣም hand made ስለሆነ በጣም ውድ ነው።
የእጅ ስራው የሚፈጁበት ያውም በእጅ የተጠለፈ ጥልፍ ነው። እያንዳንዱ ጥልፍ የፈጀው ጊዜ
ጊዜ ይፈጃል። ክር ይሄ color ደግሞ አሁን በጣም ጨምረዋል። እንግዲህ ካለው ምንዛሬ ጋር።
Okay፣ import ነው የሚደረጉት ክሮቹ።
ክሮቹ import ነው የሚደረጉት።
Okay፣ መልካም። እንግዲህ ይሄ 38 ሺህ ብር ነው ዋጋው። ሌላ ምን አይነት አለ ደንበኞችም የሚመርጡት? እስካሁን ያየናቸው ሰፋ ሰፋ ያሉ ጥለቶች ናቸውና ቀጠንም ብሎ ደግሞ ቀለል ያለ ሀበሻ ቀሚስ ምን አይነት ማግኘት ይችላሉ?
ለምሳሌ ችም አለች። አሁን መካከለኛ ለምሳሌ አለች ሸት
እቺ colorful ናት። ድምቅ ነው የምታደርገው። በጣም ነው የምታምረው። እስካሁን ያየናቸውን ሀበሻ ቀሚሶች ከነዚህ ጥለት ጋር match የሚያደርግ የወንድ ደግሞ ማግኘት ይችላሉ። ከላይ የሚለበስም ሊሆን ይችላል ከነሱሪው።
አዎ፣ ከነዚህ ልክ በዚህ ጥለት ነው የሚሰራላቸው። የወንዶቹ ከዚህ ጥለት ወጥቶ ዲዛይኑ በዚህ ይሰራላቸዋል።
አሁን ይህንን ሀበሻ ቀሚስ ቢወዱት ለወንድ ማዘዝ ቢፈልጉ የዚህ አይነት ጥለት ያለው ምን ያህል ይሆናል?
ለወንዱ ብቻ?
ለወንዱ ብቻ።
ለወንዱ እስከ 5,000 ብር ይደርሳል። ቲሸርት ብቻ ማለት ነው።
ይሄን አሁን 35 ነው ያልከኝ። ስለዚህ ሙሽሮች ለወንድና ለሴት በ40,000 ብር ድምቅ ማለት ይችላሉ። ይሄም እንደዛው ለወንድ ማግኘት ይችላሉ። ይሄን ራሱ
አሁን እችኛዋ ለወንድ እቺ ትወጣለች። እዚህ በኩል።
የእጅ ጥልፍ ነው የሚሆነው ወይስ በመኪና ነው?
ለወንዱ አብዛኛው በሲንጀር ነው።
በሲንጀር ነው የሚጠለፈው።
ልዩ ትዕዛዝ ከሆነ ግን በእጅም ይሰራል።
በጣም ጥሩ። በምን ያህል ጊዜ ይደርሳል? አሁን እናንተ ጋር ልብሶችን ትእዛዝ ሲያዙ ቅድም እንደነገርከኝ ready made እዚህ ጋር ካገኙና size ኡ እዚሁ መስተካከል የሚችል አይነት ምርጫቸው ከሆነ መውሰድ ይችላሉ። ግን ደግሞ በትዕዛዝ መውሰድ ለሚፈልጉ በምን ያህል ቀን ይደርስላቸዋል?
ይሄኛው አሁን እስከ 20 ቀን፣ አንድ ልብስ 20 ቀን እናደርሰዋለን።
በጣም ጥሩ። አሁን የዚችኛው ዋጋ ምን ያህል ነው?
እችኛው አሁን 22 ሺህ ብር።
22 ሺህ ብር። ያው መቀነቷን ነጠላዋን ጨምሮ እስካሁን ካየናቸው ዋጋዋም እቺ ተመጣጣኝ ናት።
ሁሉም ተሟልቶ ማለት መጠነኛ ነው።
ጥልፏም ቀጠን ስለምትል ይመስለኛል።
ቀጠን ስለሚል ማለት ነው።
በጣም ጥሩ። ሌላ አሁን እዚህ ጋር ካሉት ያላየናቸው አይነት አለ ወይስ ወደ መነን እንሂድ?
እነዚህም ቀጠን ያሉ አሁን በቀጭን የሚፈልጉ ይኖራሉ።
አዎ፣ ቀለል ያለ የሚፈልግ ሰው።
ለምሳሌ ያሉ ይህንን አሁን ቀለል ያለሽ በቀጭን ማለት ነው።
ይሄ ላዘቦትም ቤተክርስቲያን መሳሚያ የሚሆን ነው።
ቀለል ያለሽ
ለሰርግም ተጠሪ ለፕሮግራም ለሚሄድ ሰው የምትሆን አይነት ናት። ለአጃቢም ለቤተሰብ ይመስለኛል። ለሰርግ ይሄ በቂ ነው። አሁን ደግሞ ወቅቱ የሰርግም ነው አይደለም? መስከረም ከወጣ ጾም እስኪገባ ድረስ እንደዚሁም ደግሞ መጪውም ቀደም ብለው ስለሆኑ ሰዎች የሚዘጋጁት ለመጪውም ሰርግ ጊዜ እንግዲህ እነዚህ ለአጃቢ ለቤተሰብ
ደግሞ አሉ። ብዙ customer ኦች ቀጫጭን የሚወዱ አሉ። ለእናቶች አሁን ቀጭን የሚወዱ አሉ።
አዎ፣ ለሙሽራ እናት አሁን ይሄ በጣም የሚሆን ነው።
ለቤተክርስቲያን
ለቤተክርስቲያን መሳሚያ በጣም እቺ አሁን በጣም ቆንጆ ናት።
ቀለል ያለች።
አዎ፣ እስካሁን የማያቸው አሁን ሀበሻ ቀሚሶች መስቀል ያለባቸው ናቸውና እንግዲህ ለክርስቲያን እህቶቻችን በደንብ የሚሆን ነው። ለሙስሊም እህቶቻችን ደግሞ እነዚህን ሀበሻ ቀሚሶች እናንተ ጋር ማሰራት ሲፈልጉ በምን አማራጭ ማግኘት ይችላሉ?
ለሙስሊም አሁን አለ የተለየ የነሱ ዲዛይን አድርገን።
መስቀል ያልሆነ እንሰራላቸዋለን።
Okay። ስለዚህ ይሄንን
ዲዛይኑን ይሄን ከመረጡ መስቀሉ እኛ እንመርጥላቸዋለን።
በጣም ጥሩ።
ብዙ የሰራ ነው እንደ አጋጣሚ ሆኖ እዚህ ጋር በትዕዛዝ ብቻ ስለምንሰራ ነው እንጂ አለ የሙስሊም የሚሰራ።
ግን እነሱም ማግኘት ይችላሉ፣ መጥተው አያጡ።
አዎ።
በጣም ጥሩ።
በሁሉም።
አዎ፣ የዚች አሁን ዋጋ ስንት አልከኝ?
የዚች አሁን 17,000 ብር ነች።
17,000። በጣም ጥሩ።
ጽድት ያለ መነኑ ይሄ ስኳር መነን ያልኩሽ ነው። ጨርቁን ጥልፉን ቆንጆ ነው። በቃ ምንም ይወጣል።
ቀለል ያለች ነች። በጣም የምታምር ደግሞ ድምቅ የምታደርግ የማያልፍባቸው ናቸው። እንግዲህ እስካሁን እያየን ያለ ነው ሁሉም አይነት። እዚህ ጋር ያለው እንግዲህ ከሁሉም አይኔ ውስጥ የገባው ሰፋ ያለ አይነት። አዎ፣ እቺን አንድ ብናይ ደስ ይለኛል።
አዎ፣ አሳይሻለሁ።
ይሄ በደንብ ጥልፉ ሰፋ ያለ ነው።
ሰፋ ያለ
አሁን ላይ ደግሞ በደንብ እየተደረገ ያለ ነው።
ደግሞ አሁን ብዙ ሰው እየለበሰው ያለው
አዎ፣ ፋሽን ይመስለኛል አሁን ላይ በጣም ነው።
ፍርያት የለበሰችውን ነው።
አርቲስቶች ደግሞ ሲለብሱት more በልብሱ ላይ ሰዎች
ይሄ ስራው በቃ ምንም ይወጣለታል።
በጣም ነው የሚያምረው። በጣም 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 ነው የሚያምረው።
የጠለፉ ጠላፊዎች እጅ ይባረክ የሚያስብል
አሜን። አዎ፣ እጃቸው ይባረክ። በእውነት በጣም ነው የሚያምረው።
እና ጥለቱ ደግሞ ከምን ይሄንን ደግሞ ብዙ ሰው ይሸወዳል። ይሄን ብቻ አይተው ጥለቱ አያይም።
ከኋላ ያለው
ገባሽ? ይሄ ጥለቱ ከዚህ በላይ ሰፊ የለም።
ሰፋ ያለ ነው።
በቃ
ይሄ መጨረሻው በአበሻ ቀሚስ ከኋላ ሰፋ
ተብሎ አንደኛ ተብሎ የሚሰራ ስራ ነው።
በጣም ነው
አብዛኛው ጥለቱ ከዚህ ነው የሚሰሩት ሌሎች። ይሄ ግን በልዩ ትዕዛዝ የምንሰራው እኛ ከፍ ብሎ ጥለቱ grace አለው በጣም ሲለበስ
ከፍ ብሎ ነው። በጣም ያስታውቃል። ተለብሶ አይደለም እንደዚህ በእጅ ሲታይ እንኳን በጣም የሚያስታውቅ በጣም የሚያምር ሀበሻ ቀሚስ ነው። አሁን የዚህ ዋጋው ምን ያህል ነው?
ይሄኛው አሁን 35,000 ብር ነው።
Okay፣ በጣም ነው የሚያምረው። አሁን ይሄ በጥቁር ላይ ነው የተለያየ color ጥልፍ ያለውና color ኡን ቀየር ማድረግ ቢፈልጉ እሱን በትዕዛዝ ማድረግ ይችላሉ። ውበቱስ ግን ያምራል።
ውበቱ ይሄ በጥቁር ላይ እነዚህ color ኦች ሲገቡ በጣም
እንደ ባለሙያ የተሻለ ውበት ያለው በጥቁር ቢሆን ነው።
ጨለም ያለና ግን color ሲገባበት የሚያምር ዲዛይን ያለው ይሄኛው። እንደገና ይሄ ደግሞ እድሜ ልክ ፋሽኑ ያልፍ።
በጣም አዎ።
የሚገርምሽ ነገር ይሄ ድሮ የነበረው ድሮ ድሮ
Okay፣ ድጋሚ እንደ አዲስ መጥቶ ነው። በጣም አሪፍ።
እና ይሄ ወዛም ይባላል ስሙ። ወዛም ማለት ይሄኛው ነው። ነጠላውንም ላየሽው ሰፊ ነው።
እስካሁን ያሉትን እስቲ ነጠላዎቹንም ስላላየናቸው ለተመልካቾች size ኡን እንዲያውቁት። እችኛዋ መቀነት ትመስለኛለች።
እቺ መቀነት ነች።
እቺ መቀነቷ ነች። እሱ ደግሞ ያስከው ነጠላቸው ነው። እቺ እንግዲህ በቂ የሚባል ነው። ሲፈልጉ ሰፋ አድርገው ለማድረግ፣ ሲፈልጉ ደግሞ እንደዚህ በመቀነቱ አዎ፣ በደንብ ውርድ ብሎ ረዘም ላለም ሰው ለሁሉም አይነት ቁመት የሚሆን ነው።
ቁመቱ ራሱ አየሽው ይሄ ርዝመቱ?
በጣም አሪፍ። 35,000 ብር ነው ይሄንን ያልከኝ።
35,000 ብር።
በጣም አሪፍ። እንግዲህ እስቲ ወደ መነኖቹ እንሂድና ደግሞ የመነኖቹን ሀበሻ ቀሚስ እናሳይ። በጣም ብዙ አይነት ነው ያለው። እስቲ አሁን ላይ ፋሽን የሚባለው ደንበኞቻችሁ የሚመርጡት አንተም ደግሞ ቢለበስ ቆንጆ ነው የምትለውን የቀሚስ አይነት አሳየኝ።
ለምሳሌ ቀለል ያለ ልብስ
ይኸውም በጣም ነው የሚያምረው ለሙሽራ እናት በተለይ አሁን ይሄ ቀለል ያለ ልብስ ነው።
ይሄ ቀለል ያለ
ጥለቱም በጣም ነው የሚያምረው። ከታች ያለው ጥለት አዎ፣ በጣም ነው የሚያምረው።
አዎ፣ ይሄ ጥለቱ አየሽው?
ቀለል ያለ እንደ ተለመዱት የሀበሻ ቀሚሶች colorful አይደለም፣ ግን ደግሞ በጣም የሚያምር አይነት ነው።
ቆንጆ ነው። ይሄ ደግሞ የእጅ ጥልፍ ነው። በእጅ ነው የሚጠለፈው። አብዛኛው ስራዎቻችን የእጅ ጥልፍ ናቸው።
አዎ፣ ይሄ አሁን ደረቱም እጁም በእጅ የተሰራ ነው።
የተጠለፈው።
በጣም ነው የሚያምረው። Color ኡ ያልተለመደ ነው እስከዛሬ ካየነው በጣም ለየት ያለች ነች። እዚህ ደረቱ ላይ ያለውም ዲዛይን አሁን ይመስለኛል አራት ማዕዘን ዲዛይን በጣም ፋሽን የሚባልበት ጊዜ ነው አይደለም? ያው ዘመኑን የመሰለ ነው እና በጣም ነው የምታምረው እቺ። አሁን እቺ ለምን ለምን ፕሮግራም ትሆናለች?
ያው ለቀለበት ወይ ለአጃቢ ሊሆን ይችላል።
ለአጃቢ አንድ አይነት።
አዎ፣ አንድ አይነት ሆኖ ቀለል ያለው ዋጋው ተመጣጣኝ ስለሆነ።
ምን ያህል ነው አሁን የዚህ ዋጋ?
እስከ 15,000 ብር ነው። በእጅ ተጠልፎ እስከነነጠላው 15,000 ብር።
በጣም አሪፍ። እስቲ ሌላ አይነት
ይሄ ደግሞ አጠገብሽ ያለው አሁን ችኛዋ ይሻት አሁን ፋሽን ነች። አሁን አዲስ ነች።
Okay፣ በጣም ነው የምታምረው።
በእጅ ጥልፍ ነው። ልቅም ያለ ስራ ነው።
ድምቅ ያለች ነች። አዎ፣ የእጅ ጥልፉም ደግሞ በደንብ ነው የተሰራው።
በጣም በጣም።
እንዳልከኝም ደግሞ የራሳችሁ ናቸው ባለሙያዎቹ፣ የእጅ ጥልፍ ጠላፊዎቹ።
የራሳችን ጠላፊዎች አሉ። እኔም ባለሙያ ስለሆንኩኝ የተበላሸ ነገር አልቀበልም።
ሙያው እዚሁ ነው። አንተም ከጠለፍክ እዚህም ጋር ደግሞ እየሰፋ ይታየኛልና እዚሁ ከተሰፋና እዚሁ ከተሰራ
ሁሉም ያው በሙያ ስትሰራ ሁሉ ጊዜ እያረምክ ትሰራዋለህ። ያልሆነ ነገር ለደንበኛም አትሰጥም።
በጣም ጥሩ። የዚች አሁን ዋጋዋ ምን ያህል
እችኛዋ አሁን 28 ሺህ ብር ነች ዋጋዋ።
Okay። አሁን እነዚህ ነጠላም መቀነትም አላቸው ወይስ ነጠላ ብቻ?
መቀነት የለውም፣ ነጠላ ብቻ ነው ያለው።
አዎ፣ okay።
አሁን ይሄ በ5 አርብ ወይ በ6 አርብ ነው የሚሰራው። ሰፊ ነው ይሄኛው፣ በጣም ሰፊ ነው።
በጣም ጥሩ። እስቲ ሌላም ደግሞ የተሰቀሉ ያላየናቸው ብዙ አይነት ቀሚሶች አሉና እነሱን ደግሞ እኔ
ሌሎች ደግሞ ለምሳሌ እኒህ ሰፋ ያለ ደግሞ ይሄ።
ይሄ አሁን ሰፋ ያለ ጥለት ነው።
ሰፋ ያለ ጥለት ነው።
ያው ለክርስትናም ለፕሮግራምም ለሽምግልናም ቢያደርጉት የሚሆን አይነት ይመስለኛል። በጣም ነው ከታች ያለው ጥልፍ የሚያምረው።
ነው ጥለቱ።
አዎ፣ በጣም ነው የሚያምረው። እዚህ ደረቱ ላይ ያለውም በደንብ
ያለው ደግሞ በእጅ ጥልፍ ነው የተጠለፈው።
አዎ፣ ይኸው ለሙሽራ እናትም በተለይ ከታች ያለው ጥልፍ በደንብ የሚሆን ይመስለኛል። እጁም ላይ ደግሞ ሰፋ ያለ ጥልፍ ነው ያለው። ከታችም ያለው ጥልፍ ደግሞ በጣም ነው የሚያምረው።
በጣም።
Shine የሚያደርግ፣ ድምቅ ያለ፣ ለአጃቢም አንድ አይነት ሲያደርጉት ፈካ የሚያደርግ አይነት ይመስለኛል።
አሁን ጨርቁ ደግሞ ይሄኛው ሁለት አይን መነን ነው የሚባለው። አንድ አይን መነን አይደለም።
Okay። አዎ፣ ልዩነቱ ምንድን ነው ከአንድ አይን ጋር? ምንድን ነው ልዩነቱ?
አንድ አይን መነኑ ቶሎ ነው ይሄ አሁን ለምሳሌ ወገቡ ላይ ሲሰፋ
የመገንጠል ባህሪ
የመገንጠል ባህሪ አለው። ይሄ ግን ጠንካራ ነው። Plus ደግሞ ይህን ጥለት የመሸከም አቅም አይኖረውም አንድ አይን ከሆነ። ስለዚህ ከበድ ሲል ይሄ ሁለት አይን ሲሆን አይከብደውም ማለት ነው።
ትንሽ ከበድ ይላል። Okay፣ በጣም ጥሩ። የዚህ ዋጋ ምን ያህል ነው አልከኝ?
ይሄኛው አሁን እስከ 25 ሺህ ብር።
Okay። ይሄም ነጠላ ብቻ ነው ያለው፣ መቀነት
ነጠላ የለውም። አዎ፣ በአብዛኞቹ መነኖች መቀነት የላቸውም። በልዩ ትዕዛዝ ግን መስራት ይቻላል። ይህም የእጅ ጥልፍ ነው።
Okay። አሁን ይሄ በቃ በጣም ድምቅ የሚያደርግ፣ color ኡ ራሱ ያልተለመደ፣ አሁን አሁን ይመስለኛል ከጥቁር ጋር የሚሰሩ አንድ ላይ የሚሰሩ ጥልፎች እንደ ፋሽን ሆነው መጥተዋል ከኋላው ደግሞ በጣም ነው የሚያምረው።
ውበት አላቸው በጣም።
ሰፋ ያለ ወደ ራያ አይነት የጥልፍ style የሄደ ነው እና በጣም ነው የሚያምረው።
ሰው አሁን ጥቁር ነገር ይፈራል እንጂ ይሄ ሲሰራ በጣም grace አለው።
አዎ፣ አልተለመደም። ሀገራችን ላይ እንደ ባህል እንግዲህ በጥቁር ማጌጥ አልተለመደም። ለሀዘን ነው የምንጠቀመው። አሁን አሁን ግን ለዝነጣም እየሆነ ነው ይመስለኛል አይደለ? አይ በጣም አሪፍ። እቺም በጣም ነው የምታምረው። ሁለት አይን መነን ናት። እቺም የእጅ ጥልፍ ነው።
ሁለት አይን መነን ነው። ሙሉ የእጅ ወራጅ ጥልፍ ነው። ዋጋዋ እስከ 17 ሺህ ደርሳለች።
በጣም አሪፍ። Colorful ነቷ በጣም color ዋም ደግሞ እንድትታይ ጥቁሩ ጥልፍ ረድቷታልና በጣም ድምቅ የምታረግ ቀሚስ ትመስለኛለች። ለምን ፕሮግራም ትሆናለች እቺ አሁን?
የኛው ለማንኛውም ፕሮግራም ይሆናል። ለክርስትናም ይሆናል፣ ያው ለቤተክርስቲያንም ይሆናል። ለማንኛውም ፕሮግራም ይገባል ይሄኛው።
በጣም አሪፍ።
አብዛኛው የሀበሻ ልብስ ማንኛውም ቦታ ላይ ቢለበስ
እንደ ደንበኛው ምርጫ ነው።
አዎ። እና እቺ ደግሞ አለች ቀለል ያለች። አዎ፣ ለወጣቶች
ለወጣት የምትሆን ነች።
አጓጉል ጥልፍ አለ።
Okay፣ እስከ መሀል ድረስ ነው።
አዎ፣ አጓጉል ጥልፍ ሆና ቀለል ያለች ነች።
ቀለል ያለች ነች እቺ። አዎ፣ በጣም ነው የምታምረው።
የእጅ ጥልፍ ነው ይሄም።
Okay፣ በጣም አሪፍ።
ይሄም አሁን ሁለት አይን ነው መነኑ፣ በአንድ አይን የለውም። አሁን ይሄ እስከ 17 ሺህ፣ 18 ሺህ።
17 ሺህ።
አዎ።
በጣም እንግዲህ አሁን እስካሁን ያየነው እንዳልነውም ለአጃቢም ለሙሽራ እናትም የሚሆን ነው እና በተለይም ለአጃቢ በዛ አድርገው ሲወስዱ የዋጋ አስተያየት ታደርጉላቸዋላችሁ።
ቀለል ያለ ነው ዋጋው። ችግር የለውም። ያው እንግዲህ የብዛት ሲሆን በብዛት ዋጋ እናስተናግዳቸዋለን።
ስለዚህ በዛ ብለው ሲመጡ ደግሞ የተሻለ discount ማግኘት ይችላሉ።
ግን እነሱም ሲመጡ ምንድን ነው የዋጋ መቀነስ ብቻ ሳይሆን የጥራትን ደረጃ ቆንጆ መሆኑን ደግሞ ማመን መቻል አለባቸው እኛ ጋር ሲመጡ ማለት ነው።
አረጋግጠው
ምክንያቱም ያለ ሙያችን አይደለም የምንሰራው፣ በሙያችን ስለሆነ የምንሰራው።
ይሄን በጥራት ይሰራልናል ብለው አምኖ መምጣት አለባቸው።
በጣም ጥሩ። እንግዲህ እስካሁን ያላየነው ለየት ያለ ዲዛይን ወይም አሁን ላይ የሚፈለግ የፈርጥ ሀበሻ ቀሚሶች ይመስለኛል። በተለይም አሁን ላይ ለፕሮግራሞች የሚደረጉት ፋሽን የሚባሉት እነሱ ስለሆኑ እነሱን ከዛ በፊት ግን አንድ ያላየኋት ጥርጥር ሀበሻ ቀሚስ ትታየኛለች እና ጥልፏም ለየት ስለምትል እስኪ እሷን እኔ ውርር ውርር ያረጋት ነገር ራሱ እዚህ ጋር ጥልፏ ትንሽ አይን ላይ ለየት ያለ የሚያምር
ቀጭን ነች። አሁን ይሄ ተሸብሽበዋል። ጥርጥር ማለት እንደዚህ ተሸብሽቦ ያለቀለት ነው። ለ customer የሚሄድ ማለት ነው።
Okay፣ በጣም አሪፍ። በጣም ነው የምታምረው እቺ። አዎ፣ በጣም ነው ጥልፏ ከላይ እስከታች በቃ በጣም የምታምር ናት።
ልቅም ያለ
እንዳልኩትም ደግሞ እዚህ ጋር ጥልፉ ላይ ውርር ውርር ያለው
አዎ፣ ወይ gold ና ጥቁሩ ሲደበላለቅ በጣም
ጣል ጣል ያለችው golden በቃ ሌላ አዲስ የጥልፍ እይታ ነው የሰጣትና በጣም ነው እቺ የምታምረው። እቺ ዋጋዋ ምን ያህል ነው?
እቺኛዋ አሁን ዋጋዋ እስከ 22 ሺህ ብር።
አዎ፣ በዚህ ሲሆን መቀነትና ነጠላ አለው።
መቀነትና ነጠላ አለው።
Okay። ጥርጥርነቱ በጣም ነው ደስ የሚለው። ውበቱም እንደዚህ ሲሆን ነው ይመስለኛል አይደለ?
በጣም።
ከኋላም ደግሞ ጥልፍ አላት። መካከለኛ የምትባል ቁመት ያለው ቆንጆ ጥልፍ አላት። በጣም አሪፍ። ስንት አልከኝ ዋጋዋን? እቺ?
እቺ 22 ሺህ።
22 ሺህ። እንግዲህ እነዚህ ደግሞ የፈርጥ ያለባቸው የሀበሻ ቀሚስ አይነቶች ናቸው። ለሙሽራ፣ ለሰርግ፣ ለቅልቅል፣ ለክርስትና የሚሆኑ ናቸውና እስቲ የነዚህ ዋጋቸው ምን ያህል ነው? ስራቸውስ በምን አይነት ጨርቅ material የተሰሩት የሚለውን በተወሰነ ነገር።
አሁን ይሄ ግን እንደምታዩ ያው ዲዛይኑም color ኡም በጣም የሚገርም ጥበብ ነው።
Colorful ነው። በጣም የሚያደምቅ ይመስለኛል።
ከሽመና በላይ ይሄ በጣም ትንሽ ይወደዳል።
Okay። ለምንድን ነው ምክንያቱ?
ነጠላውም ራሱ በጥልፍ ነው የሚሰራው። ይሄ በጥልፍ ስለሆነ ያው ብዙ ቦታ ላይ የተለመደ ስለሆነ ይሄን አሁን ይሄኛው ዋጋው እስከ 40 ሺህ ብር ይደርሳል።
የቀሚሱ ዋጋ?
የቀሚሱና ነጠላው ማለት ነው።
እዚህ ደረቱ ላይ ያለው ጥልፍ እስቲ ምን አይነት ነው?
ይሄንን
Okay። ወገቡም ላይ ደግሞ እንደ ቀበቶ ነገር belt ነገር አላትና በጣም ነው የምታምረው። ከኋላም ደግሞ curve ነገር ጥልፍ አላት ከጀርባ ማጅራቷ ጋር። ከታችም ያለው ጥልፍ እንግዲህ ላይ ድረስ ከፊት ካለው ጋር ተመሳሳይ ነው።
ያውን ለሰርግም ይሆናል፣ ለክርስትናም ይሆናል፣ ለቀለበትም ይሆናል።
ለማንኛውም ፕሮግራም ማድረግ ይችላሉ። በጣም ጥሩ። ይሄኛው ነጠላ ነው አንድ ላይ አብሮት ያለው፣ መቀነት የለውም ይመስለኛል። ለእንደዚህ አይነት ፕሮግራምም መቀነት ብዙ አስፈላጊ አይደለም አይደል?
ውበትም የለውም።
አዎ፣ ወይ ባዶ ማድረግ፣ ወደ ቤተክርስቲያን ለሚሄዱ ፕሮግራም ደግሞ ከነጠላ ጋር ማድረግ ነው የተሻለ ለቀሚሱ ውበት የሚኖረው።
አየሽው ነጠላው
አንድ ላይ ከነጠላው ጋር ስንት አልከኝ አሁን የዚህ ዋጋ?
በጣም ነው የሚያምረው። 40 ሺህ ብር።
በጣም ጥሩ። እቺኛዋም እንግዲህ በፈርጥ የተሰራች አይነት ሀበሻ ቀሚስ ትመስለኛለች።
አዎ፣ አሁን ይሄ ፈርጥ ትንሽ ይጎለዋል። ፈርጥ ማድረግም ይቻላል።
እንደ አማራጭ ግን ሳይደረግ ያለው ነው።
ሳይደረግና አድርጉልን ካሉን ደግሞ ያው ፈርጥ ማድረግ እንችላለን። ግን ዋናው ዲዛይኑ ነው። ዲዛይኑና color ኡ ግን በጣም ምርጥ ስራ ነው። መነኑ ደግሞ ሁለት አይን የሚባል መነን ነው።
ሸክሙንም ይሄኛው ትንሽ ከበድ ስለሚል
ይሄን ጥልፉ እንዲሸከመው ይሄን ሁለት አይን መነን መሆኑ በጣም ይረዳዋል ማለት ነው።
Okay። እዚህ ደረቱ ላይም ሌላ አዲስ ጥልፍ አለው። V ነገር ነች እና አራት ማዕዘን ማድረግ ከፈለጉ ወይ oval ማድረግ ከፈለጉ
ይሄ መቀየር ይቻላል እንደፈለጉ። ይሄኛው ዲዛይን መቀየር ይቻላል።
መቀየር ይቻላል። እጁ ላይም እንግዲህ ሰፋ ያለ ጥልፍ አለው። ይሄ ከፊት የሚታየኝ ጥልፍ እንግዲህ ከኋላም በዚሁ ቁመት አንድ አይነት ነው።
አንድ አይነት።
ነጠላ አንድ ላይ አለው። የዚህ የራሱ ዋጋው አሁን የዚህ ምን ያህል ነው?
ይሄም 40 ሺህ ብር ነው።
Okay፣ በጣም ጥሩ።
እስከ 40 ሺህ ብር።
በጣም ጥሩ። እንግዲህ ብዙ አይነት ሀበሻ ቀሚሶች አየን። እዚህ ጋር ደግሞ የሚታዩኝ ለ sample ሰዎች ማዘዝ ከፈለጉ የመነን ጥልፍ sample ኦች ናቸው። እነዚህን እያዩ በፈለጉት ዲዛይን በፈለጉት style እናንተ ጋር በትዕዛዝ ማሰፋት የሚችሉ ይመስለኛል።
አዎ፣ አብዛኛው አሁን customer የሚመጣው ምንድነው፣ እኛ ጋር ፎቶ ይዞ ይመጣሉ ወይ ለየት ያለ ትዕዛዝ ከሆነ ደግሞ እኛም ራሳችን ዲዛይን ማድረግ እንችላለን። ለየት ያለ ከሆነ በትዕዛዝ እየሰራን ያለው ደግሞ
በ size ኣቸው ባሳያችሁ ፎቶ አይነት ማዘዝ ይችላሉ። አሁን ውድ የሚባለው በመነን ቀሚስ ቢያዙ እስከ ስንት ድረስ ነው?
አለ፣ እስከ 45 ሺህ ብር አለ። እስከ 35 ሺህ ብር አለ።
መካከለኛስ የሚባል?
መካከለኛ የሚባል እስከ 25 ሺህ ብር አለ።
Okay።
ዝቅተኛ ደግሞ እንደው በተመጣጣኝ ዋጋ?
ዝቅተኛ ደግሞ ያው ጥልፍ ከሆነ እንግዲህ የ hand made ከሆነ፣ በእጅ የሚጠለፍ ከሆነ እስከ 15 ሺህ ብር ዝቅተኛ ማለት ነው።
Okay፣ በስፌት የሚጠለፉ አይነት
በሲንጀር ከሆነ ደግሞ ይቀንሳል። እስከ 13 ሺህ ብር አካባቢ።
በጣም ጥሩ። ከዚህ ከፊት ለፊቴ ደግሞ ጋቢ እና የጋቢ ነጠላ አይነት ይመስሉኛል እና እነሱንስ እናንተ ጋር ከስንት ብር እስከ ስንት ብር በምን አይነት material ማግኘት ይችላሉ?
የአክሱም ጋቢ ነው።
ጫፋቸው ላይ አሁን ጥልፍም ቁጭትም አይታየኝም።
የሚሆን ነው። ይሄ ጥበብ የለውም።
ጥበብ የለውም። እንደዚህ ነው የሚሆነው። መጨረሻው እንደዚህ ነው።
መጨረሻው ይሰፋል። ይሄ አሁን አብዛኛው የአክሱም ሰዎች ነው የሚለብሱት።
ይሄንን የሚያደርጉት። ጫፉ ይቋጫል ወይስ ምንድን ነው?
ተሰፍቶ 8 እጥፍ ስለሆነ ተሰፍቶ ይዘረጋል እና ይጠረጠራል ደግሞ።
እዚሁ እናንተ ራሳችሁ መጠርጠሩንም መሸብሸቡንም ስፌቱንም እዚሁ መስራት ይችላሉ። ስንት ነው አሁን የዚህ ዋጋ?
ይሄኛው አሁን እስከ 7,000 ብር ነው።
7,000 ብር።
ይሄም ስኳር መነን የሚባለው አንደኛ ደረጃ ነው።
ሌላ አይነት
ይሄኛው ደግሞ ለሴቶች።
አዎ፣ ከለሯም በጣም ነው የምታምረው። እንግዲህ አሁን ለሽምግልናም ለምንም ለእናት ለአባት
ይሄኛው ኩታ ይባላል። እናቶች አብዛኛው ጊዜ ትላልቅ ሴቶች የሚለብሱት ነው።
Okay። አሁን የዚህ ዋጋውስ ምን ያህል ነው?
ይሄኛው 4500።
ጥልፍ አሁን እዚች ጋር ከሚታየኝ ሌላ አይነት ቢፈልጉ አማራጭ እዛ ጋር ብዙ አይነት ይታየኛል።
ኩታዎች አሉ እዚህ እንደምታዩት።
ብዙ አይነት
ኩታዎች አሉ። የተለያየ ኩታዎች አሉ። ያው እንደመረጡት አድርገን እንሰጣቸዋለን ማለት ነው።
መልካም፣ እንግዲህ ጋቢ ያየን ቆንጆ ቆንጆ የማያልፍባቸው ውድ የሚባሉ አሁን ላይ የንጉስ ሰለሞን አይነት ጥልፎች ጊዜያቸው የማያልፍባቸው እናንተ ጋር እንደነገርከኝ በተመጣጣኝ ዋጋ ነው እና ማግኘት የሚችሉት። እነሱንም አይነት የሀበሻ ቀሚሶች አየን። በመነን የሚሰሩ ለሙሽራ፣ ለክርስትና፣ ለመልስ፣ ለቅልቅል የሚሆኑ ቆንጆ ቆንጆ የሀበሻ ቀሚሶችም አይተናል። የመነን ደግሞ ቀለል ያሉ ላዘቦት የሚደረጉ ለሙሽራ እናት፣ ለአጃቢ የሚሆኑ ቆንጆ ቆንጆ ቀሚሶችም አይተናልና እነዚህን ቀሚሶች የት ማግኘት ይችላሉ? እስቲ አድራሻችሁ ንገረኝ።
አድራሻ እንግዲህ 22 ወርቁ ህንጻ ፊት ለፊት አመለ ገበያ ውስጥ አዳራሽ ውስጥ ነው። 15 ቁጥር ሀሴት ጥበብ ብሎ መምጣት ይችላሉ።
መልካም።
በስልካችን መሰረት ደግሞ ዋትሳፕ፣ ቴሌግራም፣ ኢንስታግራም ሁሉም ስላለን በዛም ይችላሉ ማለት ነው።
ማግኘት እኛም እንግዲህ ከዚህ ቪዲዮ ስር ስልካችሁን እናስቀምጣለን። መጥተው ከእናንተ የመረጡትን የሀበሻ ቀሚስ እንዲገዙ መልእክቴ ነው። ጊዜህን ስለሰጠኸኝ ከልብ አመሰግናለሁ። እንግዲህ የስራ ሰዓታችሁን ነው እዚህ ጋር ተካፍዬ ለተመልካች ያለውን ቀሚስና ዋጋ እያደረስኩ ያለሁትና አመሰግናለሁ። በጣም መልካም ገበያ ይሁንልህ።
እኔም አመሰግናለሁ። እንግዲህ ሌላ ጊዜም እንደዚሁ እየመጣሽ እንድትጎበኝንና አዲስ ነገሮችንም ሲመጣ አይተሽ
አደርሳለሁ። እሺ፣ አመሰግናለሁ በጣም መልካም ስራ።
መልካም ስራ ለሁላችሁ።
እሺ።